አስባ አስባ ምን ምን እያልክ ነው ብላ ስትመልስለት ምን ነው የኔ ንግስት ባልና ሚስት መሆናችን ረሳሽ እንዴ ይላታል ማለት ነው። እሷም አይደል ብላ ለማጠፋፋት ስትፈልግ እሱም በቃ የሆነ ለማስፈራራት የተጠቀመው ዘዴ ነው። ምክንያቱም አሁን ላይ እሱ የሚሰራውን ተንኮልና ስራ ስለደረሰችበት የሆነ ታጋልጠኛለች ብሎ ስላሰበ እሷን ደግሞ እሱ በልጇ ለማስፈራራት እየሞከረ ስላለ አልገባትም ኤፍራታ። ምክንያቱም ኤፍራታ እርጉዝ እንደሆነች እሱ እንዴት አወቀ የሚል ጥያቄ አድሮባታል። እናም እሱ ደግሞ ሉሊት እንደነገረችው እሱ አታውቅም ነበረ። ምክንያቱም ኤፍራታ የመኪና አደጋ እንደደረሰባት ሉሊት ስልኳን record አድርጋ እስሯ አስቀምጣ ነበር። እናም ዶክተሩ ሲያናግራት ነፍሰ ጡር እንደሆነች ልጅ ጽንሱ ደህና ነው ወይ ብለህ ንገረኝ እባክህ፣ ጽንሱ እንዴት ነው ስትለው ጽንሱ ምንም አልሆነም ብሎ ይህ ነገር ግን መቆየት የለበትም ለያፌት መነገር አለበት፣ ለናታን መነገር አለበት ያፌት ሳይሰማ ሲላት አሁን አይደለም ቆይ ትንሽ መታገስ አለብን ሲላት ዶክተሩ ኤፍራታ ካሁን በኋላ እኔ መደበቅ አልችልም፣ ለያፌት ሳይሰማ ለናታን መናገር አለብኝ ይላታል። እሷን በቃሽ ካልክ ዶክተርዬ ትልና ዶክተሩም ለናታን ሊነግረው ተቀጣጥረው ስለነበረ ናታንም የያፌት ሰው ነው ብሎ ያው በሁለት ልብ እሺ እመጣለሁኝ ስለ ኤፍራታ ነው ሲለው ናታንም በኤፍራታ ጉዳይ በጣም ስለሚያሳስበው ኤፍራታ ሙና ነው ብሎ የቀጠረበት ቦታ ሲሄድ ነገር ግን ሊያገኘው አልቻለም ዶክተሩ። ምክንያቱም ቦታ ተሳስቶ ነበር ናታን በዛ መካከል እንግዲህ ይሄ ነገርማ ወጥመድ ይሆናል ብሎ ተነስቶ ወደ ቤቱ ይሄዳል። ከዛም ያፌት ደግሞ የዶክተሩ አጋዥ ትደውልና ዶክተሩ ስለ ወረቀቱን ስለ ምርመራው ተቀይረውን አይቶናል፣ እናም ይሄ ነገር ለኤፍራታ ነግሯታል ስትለው ያፌትም ያለምንም ጥርጣሬ ዶክተሩን ይገለዋል። በዚህ መካከል ነው እንግዲህ አስደንጋጩ ነገር የተፈጠረው። ኤፍራታም ደግሞ ዶክተሩን እንደገደለው ኤፍራታ ደርሳበታለች፣ ሰምታለች ማለት ነው። በጣም ነው ያዘነችው። በጣም አዝና ነበረ። ወደ ኋላ መለስ ሳረጋችሁ ያፌትም በጣም ተናዶ ናታን እገለዋለሁ፣ ያፌትን እገለዋለሁ በማለት ሲዝት ቤዚ አይሆንም አይሆንም ብላ ታስቀረዋለች። ናታንም በጣም ስላዘነ በቃ ምንም ማድረግ አልችልም፣ ምክንያቱም ኤፉን አደጋ ላይ መጣል ስለማይችል መጨረሻ ላይ እየደረሰ ስለሆነ ያፌትን ወደ መቀመቅ የሚያስገባበትን ትንሽ ጊዜ ስለቀረው በመታገስ ትቶታል። ወደ ነበረው ስመለስ እንግዲህ ያፌትም አሁን ተቤት ለመውጣትና ወደ ተከተማ ወጣ ብሎ ለመኖር እያሰበ ቤት እያፈላለገ ነው። በዚህ መካከል የሚደንቀው ነገር አቤልን ይዞ ሄዶ ፂን ያስፈታታል። ፂን ለምንድን ነው የምታስፈታት? ምንህ ናት ሲለው የሚስቴ እህት አይደለች እንዴ? ለምንድን ነው የማላስፈታት? አማች እኮ ናት እያለ ይለዋል። ነገር ግን እዚህ ጋ የአቤል ያልገባው ነገር የያፌት እህቱ መሆኑን አያውቅም ማለት ነው። ምክንያቱም ያፌት የናታን ወንድምና የፂ ወንድም መሆኑን እሱ ስለሚያውቅ ሌላ ሰው አያውቅም። ምርመራውንም ቀይሮ ስለነበረ ያፌትም እና ናታን ወንድማማች አይደሉም ብላ ኤፍራታም በደስታ ሙታለች። ነገር ግን ውጤቱ እንደተቀየረ አታውቅም ማለት ነው። ኤፍራታ በዚህ ሰዓት ተነስታ ወደ ፖሊስ ጣቢያ ትሄድና አለቃውን ስታነጋግረው ታሁን በኋላ እኔ መፍጠን አለብኝ፣ ህይወት አደጋ ላይ ነው፣ ልጄንም እርጉዝ እንዲሆንኩኝ አውቋል ናታ ያፌት አውቋል እና በልጄ ሊቀጣኝ ይችላል ይሆናል የሌላው ነገር ስላልተሳካለት እኔ አሁን እቅዱን ስላወቅኩበት ትለዋለች። እንፈጥናለን፣ ምንም ችግር የለ፣ አሁን ማብቂያ ላይ ደርሷል፣ ያፌት ወደ መቀመቅ የሚገባበት ጊዜ ደርሷል ይላታል። ተስፋ አደርጋለሁ አሁን ያፌት ቤት ሳይቀድመኝ መሄድ አለብኝ ትላለች። ገነት ደግሞ እንግዲህ ያፌት ቤት የገባችው የኤፍራታን ልጇ ልትንከባከብ ሳይሆን ቢኒ ስላዘዛት ነው። ቢኒ ስለቀጥራት ነው። እዛ ጋ ቢኒ እዛ ጋ ሰላይ አድርጎ ስለቀጠራት ነው ገኒ እዛ የገባችው። ኤፍራታ ግን እኔ ልትንከባከበኝ ነው ብላ ታስባለች። ነገር ግን አሁንም ገንዬ የእናትነቷን እድል ልታሳጣ ነው። ምክንያቱም ያፌትን ለመከታተልና የአቤልን መረጃ ለመሰብሰብ ነው ገነት እዛ የገባችው። ነገር ግን ኤፍራታ የምታስበው እኔ ልትንከባከበኝ ነው ብላ ነው። ነገር ግን ይሄ ነገር ሲሰማ በኋላ ሁለተኛ ገነት ያላትን እድል ታጣለች። ታንዴም ሁለቴ ቀስሟን እየሰበረቻት ነው። ምክንያቱም ገኒ እናቴ ብላ እንድትጠራት ትፈልጋለች። ነገር ግን ኤፍራታ እናቴ ብላ ልትጠራት አልቻለችም። የበለጠ ደግሞ አሁን ገኒ ኤፍራታን ልትጎዳት ነው። በጣም የሚያሳዝነው ነገር እዛ ጋር ሰላይ ሙላ መግባቷን አታቅም። ማንኛውም ሰው አያውቅም። ልጇን እንደምትንከባከብ አድርገው ነው የሚያውቁት። ቤዝ ደግሞ በዚህ መካከል ፂ ተፈታ ስትመጣ ሉሊትን አቅፋት፣ ሉሊትም ደግሞ ለፂ ምቀኝነት ምክንያቱም ተንኮለኛ ስለሆነች ያው እንግዲህ ሉሊት እንደምናውቃት ተንኮል በነገርና በተንኮል የምተውናት። ምክንያቱም አሁን ለታ ተቤት ውጭ ብላ ስታባርራት ወዴት ሄዳለው፣ ምን መሄጃ አለኝ፣ ጎዳና ወድቃለሁ ስትላት እንደፈለግሽኝ ስትላት ከዛ እሷም በጣም እንትን ብላ ክላሷ ተኝታ አድራ ነገር ግን ወንበሩ ላይ ሶፋ ላይ እንዳደረች አድርጋ ሲነጋ ሲልወርዳ ኩርትም ብላ ትተኛና ቤት የተነስታ ስመጣ እንዲህ ሉሊት እዚህ ነው የተኛሽው ትላታለች። አዎ ምን ላድርግ የጎዳናን መንገድ ልልመደው ብዬ እኮ ነው፣ አሁኑ ብርዱንም ሁሉንም ሰውነት የላለማምዶ ነው ትላለች። እናም ቤዚም ደግሞ የዋህ ስለሆነች አዘነችላትና በእኔ ምክንያት ነው አደለ በቃ ይቅርታ አሁን ሻይ አፈላልሻለሁ እያለች ስትንከባከባት ሉሊት ዞር ስትል ትስቃለች። ምክንያቱም እሷ ያደረችው ክላሷ ነው። ነገር ግን የቤዚን ልብ ለማግኘት ይህን ነገር ተንኮል ማሰብ ነበረባት። በዚህ መካከል እንግዲህ ሻይ አፍልታላት እየተቃቀፉ በቃ ከቤት አትወጭም ችግር የለውም እያለቻት ተስማምተው እህቴ እያለች እያለች ሉሊት ቤዚን አቅፋ እንግዲህ የኔ እህት አመሰግናለሁ እያለች ስትላት ፂ በአጋጣሚ ትመጣለች። ስትመጣ ሉሊት ለፊት ለፊት እያየቻት ስለሆነ ቤዝዬ የኔ እህት የኔ እህትዋ አመሰግናለሁ ምንም ችግር የለ ትላለች። ቤዚ ደግሞ በዚህ መካከል ፂ በጣም ተናዳ እየሮጠች ልትወጣ ስትል ቤዚ ታያታለች። ጽዬ እንኳን ደህና መጣሽ ብላ ልታቅፋ ስትል በፍጹም አይሆንም እህትሽ እንግዲህ ሽቀፊ እኔ እህትሽ አይደለሁም ትላታለች። እንዴ እኮ አይደለም ቆይ ላስረዳሽ ትላታለች። በፍጹም ልታስረጅኝ አትሞክሪ፣ ሁሉንም ሰምቻለሁ፣ ሁሉንም አይቻለሁ ባይኔ ትላታለች። ቤዝም በጣም ተደናግጣ አይደለም እኮ አይደለም እኮ ጽዬ እያለች ስትላት እየሮጠች ወደ ክላሷ ትሄዳለች። ወደ ክላሷ ትሄድና ስልኳን ቻርጅ ታረግና ወደ ቢኒ ለመደወል ከዛም እሷም ቤዚም ተከትላ መታ ጽዬ አሁን ሻወር ውሰጂና እረፍት አድርጊ ትላታለች። በፍጹም እኔ አላደርግም ከዚህ ቤት ወጣልሻለሁ እህትሽን አቅፈሽ መኖር ትችላለች ትላታለች። አይደለም አሁን ተናደሽ ነው እንጂ እንደዛ አይደለም ቁርስ ሰርቼልሽ ልምጣ ስትላት እሷም ተቢኒ ጋር ትደዋወልና ጺም ሳታያት ቤዚን ሳታያት ወጥታ ትሄዳለች። ወረቀት የሚያስደነግጠው ነገር ወረቀት አጥፋላት ነው የሄደችው። ስልክ ስትደውል ስልኩ አይሰራም። ከዛ እንዴ ስትል አልጋው ላይ ወረቀት ተጥፎ ተቀምጦ አግኝታለች ማለት ነው። ስታነበው ቤዚ ካሁን በኋላ እንዳትፈልጊ ከእህትሽ ጋር መኖር ትችላለሽ፣ ልትገለኝ ያለችን ሴትዮ ተስማምተሽ ቤትሽ ልታኖሪ ችለሻል። ይሄ መብትሽ ነው፣ የኔ መብት የለኝም። ታሁን በኋላ እሱ ቤት አልመጣም፣ አሁን የሚንከባከበኝ ሰው ጋር ነው ያለሁት ትላታለች። ቤዚም ምን ማለት ነው ብላ ታለቅስ ጀመረ። ብትቀጥል ነፂ እኔ ካሁን በኋላ እሱ ጋር አልመጣም፣ ወንድሜም ከጥቂት ቀን በኋላ ስለሚለቀቅ ከወንድሜ ጋር ተከራይቼ እኖራለሁ። ቤትሽን በራስሽ መኖር ትችያለሽ። ካሁን በኋላ አላቅሽም፣ አታውቂኝም፣ ስልኬ ላይም እንዳትደውይ ትላታለች። ቤዚ በዚህ መካከል ልቧ ተሰብሮ እኔ ማን ነው የሚረዳኝ ብላ ስቅስቅ ብላ ስታለቅስ፣ ናቱ ደግሞ ከእስር ቤት ተፈቶ ወደ ቤት ስመጣ ስታየው ናቱ ናቱ እያለች ስትወርድ ሊያቅፋትም ሰላም ሌላትም አልቻለም። ምክንያቱም የፂን ጉዳይ ስለሸሸገችው መታሰሯንም ሸሽጋው ነበረ። ይህን ሁሉም ተንኮል የምትሰራው ሉሊት ስለሆነች ቤዚ በቃ ሊገባት አልቻለም። ምኑም በቃ የሆነ ድንግርግር ብላ ቁጭ አለ።
ከዛም ጽየት ናት ጽየት ናት ሲላት ብላ አቆመች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቼ፣ ቀጣይ ቪዲዮ ይዤላችሁ እመጣለሁ። ሐረግ ድራማ ይህን ይመስል ነበረ። ስለነበረን ቆይታ ከልብ አመሰግናለሁ።